ሲመለስ ያያል።
አሜን።
እዚህ ቤት የኔ ጉዳይ ይፈታል ብሎ ነው የመጣው።
አዎ።
የዛሬ 7 ዓመት በአደጋ ተመተህ ነበር።
አዎ፣ ምልክቱ አለ እዚህ ከጀርባዬ።
የት? ከምትኖርበት ጀርባ የሚኖር ተስፋዬ የሚባል ሰው አ?
አለ። አዎ። አዎ አለ።
መጨረሻ ላይ አብዶ አካባቢውን ለቆ ይውጣ ብሎ በአንተ ስም ያሰራውን ድግምት በእግዚአብሔር ኃይል አፈርሳል።
አሜን።
ኃይልዬ በሉት። ማነው ስሙ?
ኃይልዬ።
እስኪ ግራ part ን ያዝና ሽባ አልሆንም በል።
ሽባ አልሆንም።
አጥናፉ የሚባል ሰው ታውቃለህ?
እኔ ነኝ።
የቤተሰብ መርገማ ያለው በእሷ ላይና ስሟ በ M ይጀምራል።
እውነት ነው። ማሚቷም አዎ።
እሷን ካየው በኋላ ከአባቷ ዘር የሚመጣው መርገማ ያለው አባቷ ስሙ አማሬ።
አዎ፣ እውነት ነው። እውነት ነው። አዎ። ልክ ነው። እውነት ነው። አዎ፣ እውነት ነው።
በቤተሰቦቻችሁ መካከል፣ በጎረቤቶቻችሁ መካከል፣ በጓደኞቻችሁ መካከል የበታች ያደረገ መርገም የተሻረ ይሁን። Hello፣ ትቢያ በንፋስ እንደሚነሳ በእናንተና የእናንተ በሆነ ጉዳይ ላይ የተቀመጠ የመርገም ቃል ይነሳ። የእናንተ በሆነ ነገር ላይ የተቀመጠ የምስራቅ ንፋስ ትቢያ እንደሚያነሳ በእግዚአብሔር ቃል ዛሬ ከሰዓት በኋላ ይደገም። ወዳጄ እግዚአብሔር እንደገና አነሳለሁ አለኝ።
አሜን።
መውረድን አይቶ ወደኋላ መቅረትን አይቶ የሳቁ ሰዎች ስቆ ሳይጨርሱ ከፊት ለፊት አቆመሃል።
አሜን።
ይህ ሰው ለራሱና ለቤተሰቦቹ ቁልፍ ይዞ ሲመለስ ያያል።
አሜን። አሜን።
ዛሬ መስከረም 5 2017 አንድ ሰው አሜን ብሎ ይሄዳል። በሚቀጥለው ቀን ይዞ ይመለሳል። እዚህ ቤት የኔ ጉዳይ ይፈታል ብሎ ነው የመጣው።
አዎ።
ተመሳስሎ ገብቶ ፋይናንሱን የመቱትን ዛሬ በእግዚአብሔር ቃል እመታቸዋል።
አሜን።
የዛሬ 7 ዓመት በአደጋ ተመተህ ነበር።
አዎ፣ ምልክቱ አለ እዚህ ጋር።
የት?
ከጀርባዬ።
ከምትኖርበት ጀርባ የሚኖር ተስፋዬ የሚባል ሰው አ?
አለ። አዎ። አዎ አለ።
ተስፋዬ ካንተ ጀርባ ነው ያለው።
አዎ።
ትቀራረባላችሁ።
አዎ በጣም።
ቤተሰቦቹ ሁሉ ደጋሚ የሆነ ሰው ነው ይሄ ሰው።
አዎ እውነት ነው።
አ?
እውነት ነው።
ከተስፋዬ እጅ password ኡን ወስዳለሁ።
አሜን።
ስምህን ወስዶ በጠንቋዮች ቤት ያሰራውን የሚሰራው ነገር ብኩን ይሁን ብሎ መጨረሻ ላይ አብዶ አካባቢውን ለቆ ይውጣ ብሎ በአንተ ስም ያሰራውን ድግምት በእግዚአብሔር ኃይል አፈርሳል።
አሜን።
ኃይልዬ በሉት። ማነው ስምህ?
ኃይልዬ።
ከዛ ደብተራ ቤት፣ ከዛ ሟርተኛ ቤት፣ ከዛ መተተኛ ቤት በተስፋዬ አማካኝነት የተደረገውን መተት በኢየሱስም ሰብሬያለሁ።
አሜን።
እዛ የሚሰራው ስራ ባንተ በረከት ነው።
አሁን ነው የተገለጠልኝ።
አሁን ነው አይደለ? ያንተን ነገር ይሰልባሉ። ይሄ ሰው ምንም እጁ ላይ ይዞ ማደር አይችልም። ልክ እንዳገኘ ከእጁ ላይ ይጠፋል።
አዎ። እውነት ነው።
አ?
እውነት ነው። ጨርሼ ካላደርኩ በቃ እንትን አለ።
ሶስት ጠንቋዮች ይመታሉ።
አሜን።
አንዱ ይሞታል፣ ሁለቱ አካባቢውን ለቆ ይወጣሉ።
አሜን።
የሞት አዋጅ፣ የጥፋት አዋጅ፣ የኪሳራ አዋጅ ተሰበረ።
አሜን።
እኔ እናንተ በሚገርም ምስክርነት እዚሁ ቦታ እንገናኛለን።
አሜን። አሜን።
ስሜ ኃይለ ማርያም አያሌው ይባላል። ኃይልዬ አያሌው። ከዛ ከኮምቦልቻ ከተማ ነው የመጣሁት። ዛሬ ትልቅ ነገር ተደርጎልኛል። ስሜን ጠርቶ እንትን ብሎኛል። ከዛም በማስከተል ተስፋ የሚባል ሰው ታውቃለህ ወይ ሲለኝ አዎ አውቃለሁ ብዬው የተደረገብኝንም ነገር ነግሮኛል። ድግምት እንደዚህ እንደተደረገብኝ እሱም ልክ ነው። አሞኝ ከኮምቦልቻ 5 ሰዓት ተኩል ነው የተነሳሁት። በቃ መኪና የለም ተብሎ እንደ አጋጣሚ የሆነ high roof መጣ፣ በሱ መጣሁኝ። በቃ እና ባለቀ ሰዓት ነው ላምበረት አደርኩ። ሌሊት እንደገና ደግሞ ከዛ ተነስቼ ኮንትራት ይዤ መጣሁኝ። ለእግዚአብሔር ሰው ለእዩ ጩፋ ጌታ ይባርከው፣ ዘመኑን ጌታ ይባርከው፣ ቤተሰቡን ይጠብቅለት እግዚአብሔር። ይሄን ቴሌቪዥን ለምትመለከቱ ትክክለኛና ዋና በቃ እግዚአብሔር አምላክ የሚጠቀምበት ነብይ ነው። መታችሁ ራሳችሁን እንትን በሉ ነው የምለው። በጣም ነው የምወድህ እዩ፣ በጣም ነው የምወድህ። አመሰግናለሁ። ጌታ ይባርከው ዘመንህን፣ ቤተሰቦችህንም።
እስኪ ግራ part ን ያዝና ሽባ አልሆንም በል።
ሽባ አልሆንም።
ሽባ አልሆንም።
ሽባ አልሆንም።
ልክ ነኝ?
አዎ እውነት ነው። አዎ አዎ ተይዟል።
ተይዟል። ይኸኛው ይህ ሰው በአንድ ሳምንት ልዩነት paralyze ሆኖ አልጋ ላይ እንዲወድቅ ጠላት የሰራውን መሳሪያ የናዝሬቱ ኢየሱስ ገለበጠው።
አዎ አሜን።
ተገለበጠ።
አሜን።
ተገለበጠ።
አሜን።
አጥናፉ የሚባል ሰው ታውቃለህ?
እኔ ነኝ።
በአጥናፉ ላይ የተደረገ መርገም ተሰበረ።
አሜን።
ባለቤት የት ነው ያለችው?
እዚህ ሰበታ ናት።
ልጸልይላት።
አዎ ጸልይላት።
ከቤተሰቦቿ በኩል የሚመጣ አደገኛ ቀስታ ያለው እሷም ወንድሞቿም ቤተሰቦቿ በአጠቃላይ ተይዘዋል።
አዎ እውነት ነው። እውነት ነው። እንዳውም ሁለቱ በቃ እንደ ማበድ በክኒኒ ነው የሚኖሩት።
አዎ የቤተሰብ መርገማ ያለው በእሷ ላይና ስሟ በ M ይጀምራል።
እውነት ነው። ማሚቷም አዎ።
እሷን ካየው በኋላ ከአባቷ ዘር የሚመጣው መርገማ ያለው አባቷ ስሙ አማረ ይባላል።
አዎ እውነት ነው። እውነት ነው። አዎ ልክ ነው። እውነት ነው። አዎ እውነት ነው።
ይሄንን መርገም ሰበርኩት።
አሜን።
ማነው አባቷ ስም?
አማረ።
ከፍተኛ ጨለማ ካንተ ፊት ሲገፈፍ አየሁ።
አሜን።
ሽባም አትሆንም፣ Paralyze ም አትሆንም።
አሜን። አሜን።
እግዚአብሔር ለኢያሱ ሲናገር በሕይወት ዕድሜ ሁሉ ማንም አይቋቋምህ። በሕይወት ዕድሜ ሁሉ ማንም አይቋቋምህ። ተዘጋ ያለ ጠላት ይስማ።
አሜን።
እኔ መልእክት አለኝ፣ ተከፍቷል።
አሜን።
ጉባኤ ከኔ ጋር ተከፈተ ይበል።
አሜን።
አግዘኝ ስትል ሰማለሁ።
አዎ እውነት ነው።
አግዝሃለሁ አለ።
አሜን። አሜን።
መንገድ ላይ አትወድቅም።
አሜን።
ያንተን መውደቅ ጠላት አያይም።
አሜን።
ፈርዖን ከነሰራዊቱ ሲቀበር ቆሜ ታያለህ።
አሜን። አሜን። ጸሎቴም ይሄው ነው።
ተፈጸመ።
አሜን። ስሜ አጥናፉ እባላለሁ። የመጣሁት ከሰበታ ነው። ብዙ ጊዜ እመጣለሁ። ያው እዩ ደግሞ በሱ በነበይነቱ፣ በአገልጋይነቱ፣ በጥሩ አገልጋይነቱ በጣም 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 አምናለሁ፣ እወደዋለሁም ደግሞ። ከዚህ በፊትም አንድ ድንቅ ነገር እግዚአብሔር አድርጎልኝ ለባለቤቴ ወንድም ያደረገው ነገር ነበረ። እዛ ላሉ መስክር ያለውኝ በ anointing oil ማለት ነው። እና አሁንም ደግሞ ያመኛል አልፎ ይህንን ግራ እጄን እና አላንቀሳቀስ ይለኛል እና ይሄ ጉልበቴን ያመኛል። እና እዚህ ላይ አንድ እንዳውም ባለፈው ከጳጉሜ ውስጥ በጣም በቃ ይህንን እግሬን ይህንን ጉልበቴን እንደ እሳት እያቃጠለ በቃ ሊያስረኝ ምናምን ይፈልጋል። እና ይህንን ደግሞ ጾም ጸሎት ይዤ ስጸልይ ነበረ እና ዛሬ እግዚአብሔር ፈቅዶ መጣው። እግዚአብሔር ያው ምስጢር ገላጭ ነው። ጌታ ፈዋሽ ነው። በሱ በኩል ሆኖ ያለብኝን ችግር ጌታ ተናግሯል።
እስኪ ግራ part ን ያዝና ሽባ አልሆንም በል።
ሽባ አልሆንም።
አጥናፉ የሚባል ሰው ታውቃለህ?
እኔ ነኝ።
የቤተሰብ መርገማ ያለው በእሷ ላይና ስሟ በ M ይጀምራል።
እውነት ነው። ማሚቷም አዎ።
እሷን ካየው በኋላ ከአባቷ ዘር የሚመጣው መርገማ ያለው አባቷ ስሙ አማረ ይባላል።
አዎ እውነት ነው። እውነት ነው። አዎ ልክ ነው። እውነት ነው። አዎ እውነት ነው። በዚሁ ሁኔታ ነው እንግዲህ ያው ሊያሳዝ አስሮ አልጋ ላይ ሊጥለኝ የፈለገ የጠላት ሀሳብ ነበረ። ያው እሱ ተዋርዷል። እዩ የሚያወጣው ቃል በጣም በጣም በቃ እውነተኛ ቃል ነው። እግዚአብሔር በአፉም ላይ ይሰራል፣ በሚያወጣው ቃል ላይ ይሰራል እና ለዚህ አብቅቶኛል። ደግሞ አሁን ወደፊት 2017 ደግሞ ያው እግዚአብሔር ብዙ ነገር እንደሚያደርግልኝ፣ ጠላቴም ያው እንደሚወድቅ፣ ስኬት እንደሚሆንልኝ፣ ጠላት እንደማያገኘኝ፣ ክፉ ነገር እግዚአብሔር እንደሚመታ ያው በነቢዩ እዩ በኩል ጌታ ተናግሮናል እና ስለዚህ እግዚአብሔር ይመስገን እላለሁኝ።